ፋኖ ኢመደበኛ አደረጃጀት አይደለም ሲል ባልደራስ መግለጫ ወጣም። በእንዲህ እንዳለም ባልደራስ ሀገራዊ ምክክሩ ሁሉን ካላማከለ ዋጋ የለሽ ነው ብሎታል። የኦሮሚያ ፖሊስ የከረዩ ኦሮሞ አባገዳዎችን ግድያም አስተባብሎ የነበረውን አመነም። የዶክተር ኢንጂነር ስለሺ በቀለ የአምባሳደርነት ቦታ ይፋ መደረጉ ተሰማ። የአውሮፓ ህብረት ሀገራት ከ13 ሚሊዮን ዶዝ በላይ ክትባት ለኢትዮጵያ በድጋፍ አበረከቱ። የሀገራዊ ምክክር ኮሚሽን እጩነት የቀረቡ ግለሰቦች የተለያየ ጥያቄ እየተሰነዘረባቸው ነው። የመምህርት ዝናቧ ገብረ ጻዲቅ በግፍ መገደልና ያስነሳው ተቃውሞም፣ የፌስቡኩ መስራች በትንሹ 29 ቢሊዮን ዶላር በአንድ ቀን ማጣቱ ተነገረ። በአፍሪካ ለረዥም ዓመታት በስልጣን ላይ ያሉ መሪዎች ይፋ ተደረጉ። በበሻሌ ሁለተኛ ደረጃ ትናንት አርብ ያልታሰበ ነገር ተፈጸመ። በአማራ ክልል ጦርነት ባስከተለው ጉዳት ከ11.6 ሚሊዮን በላይ ዜጎች እርዳታ ይፈልጋሉ ተባለ። በሞሮኮ ጉድጓድ ውስጥ ስለወደቀው ሕፃን አዲስ ነገር ተሰማም። በአቢሲኒያ ባንክ እድለኞችን ወደ ካሜሩን የአፍሪካ ዋንጫ የፍጻሜ ግጥሚያ መላኩ ተነገረም። ሩሲያ አሜሪካ ለምጥለው ማዕቀብ ዝግጁ ነኝ ስትል፣ እንዲሁም በመጨረሻም በስፖርቱም የኢትዮጵያ ከ20 ዓመት በታች የሴቶች ተወዳዳሪዎች ዛሬም ድል ቀንቷቸዋል። ጤና ይስጥልን። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። እነዚህን ዜናዎች በዝርዝር እንመለከታለን። እስከ ዜናው ፍጻሜ አብራችሁን ቆዩ። አሁን ወደ ዝርዝሩ አብረን እንለፍ። ፋኖ ኢመደበኛ አደረጃጀት አይደለም፣ ህዝብን ያላማከለ ድርድርም ሀገርን አይጠቅምም ሲል ባልደራስ አስታወቅም። ፋኖ በጭንቅ ጊዜ ሀገርን ከመከራና ከብተና የሚታደግ፣ በሰላም ጊዜ በየሙያ ዘርፉ ተሰማርቶ ሰላማዊ ኑሮውን የሚኖር ኢትዮጵያዊ ነው አለም። በዚህ መሰረት ፋኖ በጊዜያዊነት ተሰባስቦ በሀገር ላይ የተሰነዘረ ጥቃት ሙሉ በሙሉ እስከሚወገድ በዱር በገደሉ እየተሰማራ አካባቢውንና ሀገሩን ከጥቃት የሚከላከል ህዝባዊ ኃይል እንጂ ቋሚ የሆነ ኢመደበኛ አደረጃጀት አይደለምም ብሎታል። ከቅርብ ጊዜም ታሪካችን ብንጠቅስ እንኳን ፋሽስት ጣሊያን ኢትዮጵያን ወሮ በነበረበት ጊዜም ይህ እውነታ በውል ታይቷል። ሐቁ ይሁኖ እያለ ለሀገሩ ሉዓላዊነት የደም መስዋዕትነት ለመክፈል በከፍተኛ ወኔ ዝግጁ መሆኑን በተግባር ያስመሰከረውን የዘመናችንን ፋኖ ኢመደበኛ አደረጃጀት በሚል ፍረጃ፣ ወከባና ትንኮሳ እየተፈጸመበት ይገኛል ብሏል። ይህ ድርጊት ባልተቋጨው ጦርነት በምሽጉ በተጠንቀቅ የሚገኙትን ፋኖዎች የሚነካ ብቻ ሳይሆን የመከላከያ የልዩ ኃይልና የሚሊሻ አባላትን አንድነት፣ ሞራልና ቅስም የሚሰብርም ነውም ብሎታል። በሌላ በኩል ደግሞ ጫናውና ትንኮሳው ህወሓትን፣ ኦነግ ሸኔንና ሌሎች ጸረ ኢትዮጵያ የሆኑ ቡድኖችና ኃይሎችን ተጠቃሚና ደስተኛ እንዲሁም ሞራላቸውን የሚያነቃቃ ነው ብሎታልኝ። ከፌዴራል መንግስቱ የመከላከያ ኃይል ውጭ ያሉትን ታጣቂዎች ዕጣ ፈንታ በሚመለከት ከጦርነቱ በኋላ በአገር አቀፍ ደረጃ በሚቀረጽ ፖሊሲ መወሰን ይገባልም ነው ያለው። እዚያው ድረስ ግን በፋኖ ላይ በተናጠል የሚፈጸሙ ትንኮሳዎች እንዲቆሙ በጥብቅ እንጠይቃለን ብሏል። ብዙሃኑ የኢትዮጵያ ሕዝብ መስዋዕትነት ከፍለው የሀገርን ህልውና ለማስጠበቅ በተጠንቀቅ የቆሙ ልጆችን ማንም እንዲነካበትም አይፈልግም ነው ያለው ባልደራስ። በተጨማሪም መንግስትና በህወሓት መካከል በጎረቤት ሀገር ድርድር እየተካሄደ መሆኑ በተለያዩ ሚዲያዎች እየተገለጸ ይገኛል። ድርድሩን ከጥርጣሬ ነፃ ለማድረግ የሚከተሉት ሰባት ምክረ ሀሳቦችን እናቀርባለን ብሏል ባልደራስ። እንደኛ ድርድሩ ለህዝብ ግልጽ እንዲሆን ሂደቱንም ሊከታተል በሚችልበት አውድ እንዲደረግ፣ ሁለተኛ የአፋርና አማራ ክልላዊ መስተዳድሮች በድርድሩ ጉልህ ሚና እንዲኖራቸው የሚያስችል አካሄድ እንዲኖር፣ ሶስተኛ በህጋዊ መንገድ የሚንቀሳቀሱ የፖለቲካ ድርጅቶች በፖለቲካ ድርጅቶች የጋራ መድረክ በኩል በቂ መረጃ የሚያገኙበት ሁኔታ እንዲመቻች፣ አራተኛ ሀገር ሽማግሌዎች ሂደቱን በታዛቢነት እንዲከታተሉ፣ አምስተኛ የዲያስፖራ ኢትዮጵያውያን በማህበሮቻቸው በኩል ሂደቱን በታዛቢነት እንዲከታተሉ፣ ስድስት ዓለም አቀፍ ማህበረሰብ ሂደቱን በታዛቢነት እንዲከታተለው፣ ሰባት ለመገናኛ ብዙሃን በቂ መረጃ የሚደርስበት ሁኔታ እንዲመቻች የሚሉት ናቸው። የሀገራችን ህልውና አደጋ ላይ ወድቆ በነበረበት ጊዜ መንግስት በተደጋጋሚ የድረሱልን ጥሪ አቅርቦ ህዝብ በነቂስ ወጥቶ ምላሽ እንደሰጠ የቅርብ ጊዜ ትዝታችን ነው። አደጋው በተወሰነ ደረጃ ከተቀለበሰ በኋላ መንግስት ህዝቡን ባገለለ መልኩ ለመጓዝ እየተደረገ ያለው እንቅስቃሴ በመጨረሻም መንግስትም ሆነ ሀገርን የሚጠቅም ባለመሆኑ አስቸኳይ እርምት እንዲደረግበት በጥብቅ እናሳስባለን። ድል ለኢትዮጵያ! ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሲል ነው መግለጫ ያወጣው።
የኦሮሚያ ክልል ፖሊስ በህዳር ወር በምዕራብ ሸዋ ዞን የተገደሉ 14 የከረዩ ኦሮሞ አባገዳ አባላትን አስመልክቶ የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን ሪፖርት በበጎ መልኩ እንደሚቀበለው ለመገናኛ ብዙሃን አስታውቋል። ግለሰቦቹ በተገደሉበት ወቅት የክልሉ ፖሊስ ገዳዮቹ የኦነግ ሸኔ ታጣቂዎች ናቸው የሚል መግለጫ እንዳልሰጠና ከፖሊስ ኮሚሽነሩ መግለጫውን የሰጠ አካል ከነበረም ስህተት እንደሆነ የክልሉ ፖሊስ ምክትል ኮሚሽነር ግርማ ገላን ተናግረዋል። በግድያው እስካሁን ሁለት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገላቸው እንደሆነም ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን 14ቱን ሰዎች ያለ ፍርድ ቤት የገደሏቸው የክልሉ ፖሊስ እንደሆኑም አረጋግጫለሁ ማለት ብሎ ይፋ ማድረጉ የሚታወስ ነው። ዶክተር ኢንጂነር ስለሺ በቀለም "It's my dam" በማለት የሚታወቁትና ስለ ህዳሴው ግድብ ብዙ የሚከራከሩትና ህዳሴ ግድቡን በመሪነት ለብዙ ጊዜ የመሩት በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው መሾማቸው ተሰማ። አምባሳደሩ አሁን ሀገራችን የገጠማትን የዲፕሎማሲ ችግር በብቃት እንደሚወጡም እምነት ተጥሎባቸዋል ነው የተባለው። በተለይ በህዳሴ ግድብ ድርድር ዙሪያ ትልቅ ኃላፊነትን የተወጡትኝ ዶክተር ኢንጂነር ስለሺ በቀለ የኢትዮጵያ የቁርጥ ቀን ልጅ ናቸውም እየተባሉ ይሞካሻሉ። ታዲያም በአሜሪካ መመደባቸው በኢትዮጵያና በአሜሪካ መካከል ያለውን የሻከረ ግንኙነትም ወደ ጥሩ ነገር ያመጡታል ተብሎ እንዲጠበቅ አድርጎታል። የአውሮፓ ህብረት ሀገራት ከ13 ሚሊዮን ዶዝ በላይ የኮቪድ-19 ክትባት ለኢትዮጵያ ድጋፍ አደረጉ። በርክክብ ስነ ስርዓቱ ላይ ዶክተር ሊያ ታደሰ የተደረገው ድጋፍ የክትባት አቅርቦትን እንደሚያሳድግ የገለጹ ሲሆን ለበሽታው መገታትና መከላከል ትልቅ ፋይዳ እንደሚኖረውም ተናግረዋል። ድጋፍ ያደረጉትም ስድስት ሀገራት ፈረንሳይ፣ ፊንላንድ፣ ዴንማርክ፣ ግሪክ፣ ጣሊያንና ስዊድን ሲሆኑ በአጠቃላይ 13 ሚሊዮን 96800 ዶዝ የኮቪድ-19 ክትባት ድጋፍ መገኘቱም ታውቋል። በአጠቃላይ ከዚህ ቀደም ከጀርመንና ፖርቹጋል መንግስታት የተገኘውን ሲጨምር ኢትዮጵያ ከአውሮፓ ህብረት ሀገራት 24 ሚሊዮን ዶዝ የኮቪድ-19 ክትባት ድጋፍ አግኝታለች። በርክክብ ስነ ስርዓቱ ላይ የሀገሪቱ አምባሳደሮች፣ የኤምባሲ ተወካዮች፣ የዩኒሴፍ ተጠሪዎች የተገኙ ሲሆን በዓለም አቀፍ ደረጃ የሚደረገውን ክትባቱን ተደራሽ የማድረግ ስራን ለበሽታው ስርጭትን ለመቆጣጠር እየተደረገ ያለውን ጥረትና ቁርጠኝነት ያመላከተ ነው ብለውታል። በሀገሪቱ ክትባቱን መስጠት ላይ ትኩረት ተደርጎ እየተሰራ መሆኑን የገለጹት ሚኒስትሯ ክትባቱ በሀገሪቱ በሚገኙ የመጀመሪያ ደረጃ ጤና ተቋማት ባሉ የጤና ኤክስቴንሽን ባለሙያዎች አማካይነት ለህብረተሰቡ ተደራሽ እየተደረገ መሆኑን አነስተዋል። ሚኒስትሯ ለተደረገው ድጋፍ ያላቸውን አድናቆትና ምስጋና ያቀረቡ ሲሆን በህብረተሰቡ ውስጥ ያለው የተሳሳተ ግንዛቤ የክትባቱ የጎንዮሽ ጉዳት ያደርሳል የሚል ፍርሃትን የሚዲያ አማራጮችን በመጠቀም መልእክቶች ተቀርጸው ግንዛቤ ማሳደግ ስራ እየተሰራ ይገኛል ማለታቸውን ከጤና ሚኒስቴር ያገኘነው መረጃ ያመለክታል። የሀገራዊ ምክክር ኮሚሽኑ ይፋ መደረጉን ተከትሎ በርካታ ጥያቄዎች እየተስተናገዱ ነው። እነዚህ መካከልም ታዋቂው ጸሐፍት ጴጥሮስ ከበደ የተናገረውን እንዲህ ብለን እናቀርበዋለን። ለኢትዮጵያ ሀገራዊ ምክክር ኮሚሽን በእጩነት የቀረቡ የ42 ግለሰቦች ስም ዝርዝር የሕዝብ ተወካዮች ምክር ቤት ይፋ አድርጓል። አቶ አባተ ኪሾም አንዱ ተጠቋሚ ሆነው ስማቸው ተመልክተናል። ግን አቶ አባተ ኪሾ ሲጠቆሙ አቶ ቢተው በላይ ለምን ቀሩ ብሎ ጥያቄ ይጠይቃል የሚል ጥያቄ ቢመጣ ስህተት የሚሆን አይመስለኝም። አባተና ቢተው ሁለቱም የኢህአዴግ ስራ አስፈጻሚዎች የነበሩ፣ ሁለቱም የደቡብ ክልልን ለ10 ዓመታት ያህል እስከ 1993 በጋራ ያስተዳደሩ፣ ሁለቱም በሙስና ተወንጅለው አብረው ወደ ወህኒ የወረዱና ሁለቱም ክሳቸው ተቋርጦ ከወህኒ የወጡ ናቸው። አቶ አባተ ኪሾም በአቶ ቢተው የተመለመሉ፣ የተቀረጹና የታነጹ፣ በሹመት የጸናው ፍቅራቸውንም ከሽረትም በኋላ ከሐዋሳ ቤተ መንግስት እስከ ቃሊቲ ማረሚያ ቤት አብረው በመውረድ ፍቅር እስከ ወህኒ የተባለላቸው ወዳጆች ናቸው። በአንድ የኢህአዴግ ግምገማ አባተና ቢተው፣ ቢተውና አባተ እየተባባሉ ደቡብንና ሐዋሳን አናስነካም አሉ ተብሎም ተገጥሞላቸው ነበር። አናጋራም አሉ የተባሉትም የሶማሌው አብዲ ኢሌ ወደ ክልሉ ብቅ የሚሉ የህወሓት አመራሮችን ስለሚያጋራም ነበር። በነገራችን ላይ አቶ ቢተው በላይ የት ናቸው? የህወሓት ማዕከላዊ ኮሚቴ አባል የነበሩትና ደቡብን በበላይነት ሲያሽከረክሩ ቆይተው በ1993 ዓ.ም. በሙስና ወንጀል ተከሰው የታሰሩት አቶ ቢተው በላይ 6 ዓመታት ታስረው ከተፈቱ በኋላ በአቶ መለስ ዜናዊ የአፋር ክልል አማካሪ ተደርገውም ተሹመው ነበር። በአፋር ክልል አማካሪ ሆነው ለ3 ዓመት የሰሩት ቢተው በኋላም ወደ መከላከያ ኢንጂነሪንግ ኮሌጅ ተዛውረውም ይሰሩ ነበር። አቶ ቢተው ከዓመት በፊትም የሰሜኑ ጦርነት እስከሚጀመር የአድዋ ፓን አፍሪካ ዩኒቨርሲቲ የምስረታ አስተባባሪ ኮሚቴ አመራር በመሆኑም ሲሰሩ ነበር። አቶ ቢተውን ለመገናኛ ብዙሃን ለመጨረሻ ጊዜ ያየኋቸው የዛሬ ዓመት የፌዴራል መንግስት ለዩኒቨርሲቲው ግንባታ የ200 ሚሊዮን፣ የትግራይ ክልል ደግሞ 250 ሚሊዮን ብር ለመስጠት ቃል መግባታቸውና የአዲስ አበባ ከተማ አስተዳደር 10 ሚሊዮን ብር መስጠቱን አዲስ ዘመን ሲናገሩ ነበር። መኖሪያቸው መቀሌ ይሁን አዲስ አበባ ግን መረጃው የለኝም። በፎቶ ላይ እዚህ የምትመለከቷቸውም ይላልኝ አቶ መለስ ዜናዊ ከግራ ወደ ቀኝ፣ ቀጥለው ቢተው በላይ፣ ቀጥለው ሀየሎ ማርያም፣ ቀጥሎም ጌታቸው አሰፋና በመጨረሻም የዛሬው የምክክር ኮሚሽን ምክር ቤቱ እጩ አቶ አባተ ቢሾ ናቸው። የሕዝብ ተወካዮች ምክር ቤት ለብሔራዊ ምክክር ኮሚሽን ኮሚሽነር ከመረጣቸው 42 እጩ ኮሚሽነሮች መካከልም የተወሰኑትን ብናይ ጥሩ ሰው ተፈራ ፕሮፌሰር ከአዲስ አበባ ዩኒቨርሲቲ፣ በድሉ ዋቅጅራ ዶክተር ከአዲስ አበባ ዩኒቨርሲቲ፣ ዘገየ አስፋው የሽግግር መንግስቱ ምክር ቤት አባልና ግብርና ሚኒስተር የነበሩ፣ አምባሳደር ታደለች ኃይለ ሚካኤል፣ ጥላሁን ተሾመ ፕሮፌሰር አዲስ አበባ ዩኒቨርሲቲ፣ ባየ ኢማም ፕሮፌሰር አዲስ አበባ ዩኒቨርሲቲ፣ ሰሚር የሱፍ ዶክተር፣ ሀብታሙ ወንድሙ ፕሮፌሰር አዲስ አበባ ዩኒቨርሲቲ፣ አብዲሳ ዘራይ ዶክተር አዲስ አበባ ዩኒቨርሲቲ፣ መስፍን አርአያ ፕሮፌሰር እንዲሁም አበራ ደሬሳ ዶክተር፣ አምባሳደር መሐመድ ድሪር፣ ያዕቆብ አርሳኖ ፕሮፌሰር አዲስ አበባ ዩኒቨርሲቲ፣ ካሳሁን ብርሃኑ ፕሮፌሰር አዲስ አበባ ዩኒቨርሲቲ፣ ሙሉጌታ አረጋዊ ዶክተር አዲስ አበባ ዩኒቨርሲቲ፣ ተስፋዬ ሀቢሶ የሽግግር መንግስት ምክር ቤት አባል የነበሩ፣ በቀለ ጉተማይ ፕሮፌሰር በአዲስ አበባ ዩኒቨርሲቲ፣ አባተ ኪሾ የቀድሞ የደቡብ ክልል ፕሬዝዳንት፣ ዘነበ ወርቅ ታደሰ፣ አንዳርጋቸው አሰግድ የቀድሞ የመኢሶን ከፍተኛ አመራር የነበሩትና ሌሎችም ይገኙበታል። ይሄን ትዝብቴ ነው። ምናልባት ህዝቡ ከዚህ በላይም ሌላ ነገር ሊያወጣ ይችላል ብሏል ወንድማችን ጴጥሮስ ከበደም። የመምህሯም የግፍ ግድያና ያስነሳው ተቃውሞም። የመምህርት ዝናቧ ገብረ ጻዲቅ ግድያን አስመልክቶ ትናንት አርብ ሰላማዊ ሰልፍ ተደረገ። በጅሁር ሁለተኛ ደረጃ ትምህርት ቤት ውስጥ በመምህርነት ስታገለግል የነበረችው መምህርት ዝናቧ ገብረ ጻዲቅ ግድያን አስመልክቶ ዛሬ አርብ ሰላማዊ ሰልፉ መደረጉም ተሰምቷል። የነዋሪዋ ሁለተኛ ደረጃ ትምህርት ቤት መምህራን፣ ተማሪዎችና የከተማ ነዋሪዎች በአንድነቱ ነው ከጁሩ ከተማ ከመጡ ሰልፈኞች ጋር በመጣመር የመምህርቷን አሰቃቂ ሞት በአደባባይ ሲያወግዙ ውለዋል። ሰልፈኞቹ በነዋሪ ከተማ አደባባይና በጅሩ ሁለገብ ስቴዲየም የተለያዩ መፈክሮችን ይዘው ድርጊቱን በእጅጉ ኮንነውታል። ሰልፈኞቹ ከያዟቸው መፈክር መካከልም በግፍ ለተገደለችው እህታችን መምህርት ዝናቧ ገብረ ጻዲቅ ሕጋዊ ፍትህ ይሰጣትኝ፣ እኛ መምህራን የትውልድ እናትና አባት እንጂ ሰይፍን የማስተናገድ አቅም የለንም። ትክክለኛ ፍርድ ይፈረድ። መምህርን መግደል ትውልድን መግደል ነው። እኛ መምህራን የህፃን እናትና አባት በመሆናችን በተከራየንበት ቤት በግፍ ተገለን መገኘት የለብንም የሚሉም ይገኙበታል። እነዚህንና በርካታ መፈክሮችን እያስተጋባው የመምህራንና የከተማው ነዋሪ ጩኸት በከፍተኛ ሁኔታ በተቃውሞ ሲካሄድ ውሏል። መምህር ዝናቧ ገብረ ጻዲቅ ለ3 ወር ጠፍታ ስትፈለግ ከቆየች በኋላ በመጨረሻም ተከራይታ በምትኖርበት ቤት በቤቷ ውስጥ ተቀብራ መገኘቷ ታውቋል። ይህን ተከትሎም በርካታ ምርመራዎች እየተደረጉ ቢሆንም እስካሁን ይሄ ነው ተብሎ የተያዘ ገዳይና የወጣ የፍትህ ነገር የለም። ለዚህም ነው መምህርና የከተማው ነዋሪ በአስቸኳይ ፍትህ ይሰጠን፣ እንዲህ አይነት አሰቃቂ ሞቶች ሊቆሙ ይገባል፣ መንግስት ተሎ ብሎ ፍትህ ሰጥቶ ሊያሳየን ይገባል የሚሉ የተቃውሞ ድምፆች ዛሬ ሲስተጋቡ የዋሉትን። የፌስቡኩ መስራችና ባለቤት ማርክ ዙከርበርግ በአንድ ቀን 29 ቢሊዮን ዶላር ማጣቱ ተገለጸ። የማርክ ዙከንበርግን የሀብት መጠን ወደ 85 ቢሊዮን ዶላር ዝቅ ማለቱ ነው የተነገረው። አላይን ነው የዘገበው። የፌስቡክ መስራችን ባለቤት ማርክ ዙከርበርግ ሀብት ያሽቆለቆለው የፌስቡክ ተጠቃሚዎች ቁጥር መቀነሱን ተከትሎ ነው። ግዙፉ የማህበራዊ ትስስር ድረገጽ የሆነው ፌስቡክ ለመጀመሪያ ጊዜ ከአስደንጋጭ የሆነ የተጠቃሚዎች ቁጥር መቀነስ እንዳጋጠመው ሜታ የተባለውና ፌስቡክን የሚያስተዳድረው ኩባንያ በትናንትናው ዕለት ባወጣው ሪፖርት ማስታወቁ ይታወሳል። በዚህ መሰረትም ባለፈው ሩብ ዓመት የነበረው 1.930 ቢሊየን ዕለታዊ የፌስቡክ ተጠቃሚዎች ቁጥር በዚህኛው ሩብ ዓመት ወደ 1.929 ቢሊየን መውረዱም በሪፖርቱ ተመልክቷል። የፌስቡክ መስራችና ባለቤት ማርክ ዙከርበርግ በሰዓታት ውስጥም 7 ቢሊዮን ዶላር ገደማ ገንዘብ ማጣቱን የተነገረው። የቁጥሩን ማሽቆልቆል ተከትሎ የኩባንያው መስራችና ዋና ስራ አስፈጻሚ ማርክ ዙከርበርግ በአንድ ቀን ብቻ 29 ቢሊዮን ዶላር ማጣቱ ተነግሯል። ለፌስቡክ ተጠቃሚዎች ቁጥር መቀነስ በዋነኛነት ከተቀመጡት ውስጥ የተጠቃሚዎችን ደህንነት ከማስጠበቅ አንጻር እንዲሁም የተጠቃሚዎችን መረጃ አሳልፎ ከመስጠት ጋር የሚነሱበት ክሶች ዋነኞቹ ናቸው ተብሏል። ከዚህ በተጨማሪም ፌስቡክ ከተቀናቃኞች ቲክቶክና ዩቲዩብ የገጠመውን ፉክክር ለተጠቃሚዎቹ በመቀነስ በምክንያትነትም ተጠቅሷል። የተጠቃሚዎች ቁጥር መቀነሱ ሜታ ኩባንያ በ stock ገበያው ላይ 200 ቢሊዮን የአሜሪካ ዶላር የገበያ ዋጋን እንዲያጣ ከማድረጉ ባሻገር የዙከርበርግን የሀብት መጠን ወደ 85 ቢሊዮን ዶላር ዝቅ እንዲልም የፎርቢስ ዘገባ አመልክቷል። ያጋጠመው ኪሳራ ቢሊዮኔሩ ማርክ ዙከርበርግ በህንድ ነጋዴዎቹ ሙኬሽ አምባኒና ጋውታም አዳኒ በመበለጥ በቢሊዮነሮቹ ዝርዝር 12ኛ ደረጃ ላይ እንዲቀመጥም አድርጎታል ነው ያለው ፎርቢስ። የማርክ ዙከርበርግ የአንድ ቀን የሀብት ማሽቆልቆል ከመቼውም ጊዜ በበለጠ የተስተዋለ ትልቁ ኪሳራ ነውም ተብሏል። በእንዲህ እንዳለም ሌላኛው አሜሪካዊ ቢሊዮኔር ጄፍ ቤዞስም የአማዞን በብሎክበስተር ገቢ ካገኙ በኋላ 20 ቢሊዮን ዶላር ወደ ኪሳቸው ለማስገባት በጉጉት እየጠበቁ እንደሆነም እየተነገረ ነው። ፌስቡክ የተጠቃሚዎቹ ቁጥር በእጅጉም መቀነሱንም ነው አሁንም የተነገረው። የአማዞኑም ብሎክበስተር ወይም አማዞን ብሎክስተር የተለያዩ ይዘት ያላቸው ፊልሞችና አዝናኝ የቴሌቪዥን ፕሮግራሞች ስርጭት የሚቀርቡበት አውታር መረብ ነው። በፋይናንስ ጉዳዮች ላይ ታማኝ መረጃዎችና ትንታኔዎች በመስጠት የሚታወቀው ሪፊኒችን ኦከን የተሰኘ ተቋም ያወጣው መረጃ እንደሚያመለክተው ከሆነ የአማዞኑ e-commerce ቻርተር መስራችና ሊቀመንበር የሆነው ቤዞስ የኩባንያው 9.9% ያህል ባለቤት ናቸው። እንደ ፎርቢስ ዘገባ አሜሪካዊ ቢሊዮኔር ጄፍ ቤዞስ የዓለማችን ሶስተኛው ቱጃር ሰው መሆናቸው ነው የተነገረው። በአፍሪካም አሁን በስልጣን ላይ እያሉ ከፍተኛ ወይም ረዥም ጊዜ የገዙ መሪዎች ዝርዝር ይፋ ተደረገ። ትናንት ይፋ በተደረገው አፍሪካን ሪፖርት ፋይል ይፋ እንዳረገው አንደኛው የኢኳቶሪያል ጊኒ መሪ ቲዶር ኦቢያንግ ስልጣን ከያዙ 43 ዓመት መድፈናቸው ነው የተነገረው። ሁለተኛው የካሜሩን ፕሬዚዳንት ፖል ቢያ ስልጣን ከያዙ 40 ዓመት ደፍኗቸዋል ተብሏል። ሶስተኛው የኡጋንዳው መሪ ዮዌሪ ሙሴቬኒ ስልጣን ከያዙ 36 ዓመት መድፈኑ ተነግሯል። አራተኛው የኤርትራው መሪ ኢሳያስ አፈወርቂ ስልጣን ከያዙ 29 ዓመት አስቆጥረዋል ብሏቸዋል። አምስተኛ ደረጃ የተቀመጡት የኮንጎ መሪ ዲኒስ ሳሶ ስልጣን ከያዙ 25 ዓመታቸው ነው። ስድስተኛ ላይ የተቀመጡት የጅቡቲው መሪ ኢስማኤል ኡማር ጌሌ ሲሆኑ ስልጣን ከያዙ 23 ዓመታቸው ነው ሲል ነው አፍሪካን ሪፖርት ፋይል ይፋ ያደረገው። በበሻሌ ሁለተኛ ደረጃ ትምህርት ቤት ምን ተከሰተ? በትናንት አርብ ዕለት በበሻሌ ሁለተኛ ደረጃ ትምህርት ቤት ከቀኑ 6 ሰዓት አካባቢ አንዲት ተማሪ ከአራተኛ ፎቅ ላይ ራሷን መጣሏ ተነገረ። ራሷን ከፎቅ ላይ የጣለች ተማሪ ወዲያውኑ ወደ ሆስፒታል የተወሰደች ሲሆን በጊዜው ሕይወቷ አለማለፉን ተመልክቷል። ተማሪዋ መውደቅ ተከትሎም በስፍራው የነበሩ በርካታ ተማሪዎች ራሳቸውን ስተው ወደ ሆስፒታልም ተወስደዋል። አስረኛ ክፍል ተማሪ እንደሆነች የተነገረው ተማሪዋ ቤተሰቦቿ ተጣልታ ወደ ትምህርት ቤት መምጣቷ ነው የተነገረው። ኢትዮ ኤፍኤም የትምህርት ቤቱን መምህራን አግኝቶ ስለተፈጠረው ክስተት የጠየቀ ሲሆን ተማሪዋ እንደተባለው ከቤተሰብ ጋር ተጣልታ ነው ለዚህ ውሳኔ የደረሰችውም ተብሏል። ቁጥራቸውም ከ100 በላይ የሚደርሱ የትምህርት ቤቱ ተማሪዎች በተለይም የልብ ድካምና ድንጋጤ የተሰማቸው ተማሪዎች አቅራቢያ ወደሚገኙ ሆስፒታሎች እየተወሰዱ እንደሆነ ኢትዮ ኤፍኤም በስፍራው ሆኖም ተመልክቷል። የአዲስ አበባ ፖሊስ አባላትም በትምህርት ቤት የተፈጠረውን ክስተት ለማጣራት ቦታው ድረስ ጉዳዩን እያጣሩ እንደነበር ነው የተነገረው። በአማራ ክልል ጦርነቱ ባስከተለው ጉዳት ከ11.6 ሚሊዮን በላይ ዜጎች እርዳታ ጠባቂ ሆነዋል ሲል የክልሉ መንግስት አስታወቀ።
የህወሓት የሽብር ቡድን በፈጸመው ወረራ ሳቢያ የተፈናቀሉ ዜጎች ነፃ በወጡ ስፍራዎች ወደ ቀያቸው መመለስ ቢቻል ቡድኑ ዜጎችን ጥሪት አልባ በማድረጉ ከእርዳታ ጠባቂነት ማላቀቅ ግን አልተቻለም ነው ያለው። በአሁኑ ሰዓት እነዚህ ዜጎችን ለመመገብ በየወሩ ከ1.2 ሚሊዮን ኩንታል እህል በላይ እንደሚያስፈልግ የክልሉ አደጋ መከላከል ምግብ ዋስትና ኮሚሽን የህዝብ ግንኙነት ኃላፊ እያሱ መስፍን ለአሃዱ ሬዲዮ ተናግረዋል። ክልሉ መንግስት የተለያዩ አካላት በማስተባበር የጉዳት ሰለባ የሆኑ ዜጎች አምርተው ራሳቸውን እስኪችሉ ድረስ ድጋፍ ማድረጉን እንደሚቀጥል አሳውቋል። ምንም እንኳን በዚህ ሂደት የመንግስት ድርሻ ከፍተኛ ቢሆንም ከችግሩ ስፋት አኳያ ግን የሌሎች ረጅ ተቋማት ድጋፍ እንደሚያስፈልግ ገልጸው ለዚህም የበኩላቸውን እንዲወጡም ጥሪ አቅርበዋል። ችግሩ የክልሉ ብቻ እንደሆነ ማሰብ ተገቢነት የለውም። መላው ኢትዮጵያውያን በጦርነት ያሳዩትን መተባበር በመልሶ ማቋቋም ሂደት እንዲደግሙትም ጥሪ አቅርበዋል። የተገለጸው አሃዝ በክልሉ ነፃ በወጡ ስፍራዎች ብቻ መሆኑን አሳውቀው አሁንም ድረስ በጠላቶች በሚገኙ ስፍራዎች ቁጥራቸው ቀላል የማይባሉ ዜጎች በችግር ውስጥ እንደሚገኙ ነው የገለጹትም። 32 ሜትር ጥልቀት ካለው ጉድጓድ ውስጥ የገባው ሞሮካዊ ታዳጊ ጉዳይ ዓለምን እያነጋገረ ነው። ሞሮኮ ታዳጊውን በሕይወት ለመታደግ ጥድፊያ ስታደርግ ቆይታለች። ሪያን ይሰኛል የተባለለት ታዳጊ 3 ያህል ቀናትን በድንገት በገባበት ጉድጓድ ውስጥ ማሳለፉም ተነግሯል። ጥልቅ ጉድጓድ ውስጥ የገባው ሞሮካዊ ታዳጊ ጉዳይ ዓለምን እያነጋገረ ነው። ሪያን ይሰኛል የተባለው የ5 ዓመቱ ታዳጊ ባሳለፍነው ማክሰኞ ነበር በድንገት ተንሸራቶ 32 ሜትር ጥልቀት ካለው ጉድጓድ ውስጥ የገባው። ሴፍሾን በተባለው የሀገሪቱ ክልል የሚገኘው የሰሜናዊ ኢግራም መንደር ኗሪ የሆነው ይህ ታዳጊ በሕይወት ለመታደግ በርካቶችም ተረባርበውበታል። የሰሜን አፍሪካዊቱ ሀገር መንግስትም ሪያንን በሕይወት ለመታደግ ጥድፊያ ላይ ሆነው ተብሏል። የአደጋ ጊዜ ሰራተኞችን ጨምሮ የሕክምና ባለሙያዎች በአደጋ ስፍራው አሰማርተዋል። ሪያንን እናድን Save Ryan በሚል ስምም በተለያዩ የማህበረሰብ ትስስር ገጾች ዘመቻዎች እየተደረጉም ነው። የሀገሪቱን ብሔራዊ ቴሌቪዥን ጣቢያ ጨምሮ የተለያዩ ብዙሃን መገናኛ ለጉዳዩ ቀጥታ ስርጭት ሽፋን እየሰጡትም ይገኛሉ። በርካቶችም በስፍራው ተገኝተው የህይወት አድን ጥረቱን በመከታተል ላይም ነበሩ። በጭንቅ ላይ የሚገኘውን ታዳጊ ለመታደግ የተለያዩ ጥረቶችም ተደርገዋል። በገመድ ወደ ጉድጓድ ዘልቀው ታዳጊውን ከተቻለ ለማውጣት ካልቻለም የምግብና ሌሎች ለመተንፈስ የሚያስችሉትን መሳሪያዎች ለማድረስም ጥረቶች ተደርገው ነበር። ሆኖም ሪያን አመቺ ስፍራ ላይ ባለመሆኑ በቀላሉ ያለ ማድረግ አልተቻለም ነው የተባለው። ታዳጊው ባለበት ትይዩ ወደ ታች በመቆፈር በተሎ ለመድረስም ትናንት በስቲያም ጠዋት ጀምሮ ጥረቶች በመደረግ ላይ ናቸው። እስካሁንም ምንም እንኳን ጥረቱን ሊያስተጓጉሉ የሚችሉ አስቸጋሪ ሁኔታዎችን ቢያጋጥሙ ዜና እስከተጠናቀረበት ጊዜ ድረስ 22 ሜትር ገደማ ጥልቀት ያለው ተቆፍሮ ወደ ለመቆም ተችሏል። የታዳጊም ለመታደግ ያስችላል በሚልም ትልቅ ተስፋ ተጥሎበትኝ ከዛም 32 ሜትር ወደ ታች ከደረሰ ወደ ገነ ቆፍሮ ሂዶ እሱ ጋር ለመድረስ ነው። አሁን ዘግይቶ በደረሰን ዜና ደግሞ ሞሮኮ ውስጥ 32 ሜትር ጉድጓድ ውስጥ የገባው ሕፃን ከ3 ቀን በኋላ መውጣቱ እየተነገረ ነው። እዚህ ላይ በፎቶ እንደሚታየው ተነግሯል ነው የተባለው። ይሁን እንጂ እውነተኛ መረጃ ምንጮች ግን እስካሁን የተረጋገጠ ነገር የለም። አንዳንድ የመረጃ ምንጮች ግን በሕይወት መታደጉንና ነፍስ አድኖች አውጥተው ወደ ሕክምና ጣቢያ መውሰዳቸውን እየተነገረ ነው። የአቢሲኒያ ቪዛ ካርድን ተጠቅመው አሸናፊ የሆኑ ባለዕድሎች 2021 የአፍሪካ ዋንጫ ፍጻሜን ለመከታተል ወደ ካሜሩን አቀኑ። አቢሲኒያ ባንክና ቪዛ ያዘጋጁት የአቢሲኒያ ቪዛ ካርድን ይጠቀሙ። የቶታል ኢነርጂ የአፍሪካ ዋንጫ 2021 የጉዞ ዕድልን ያሸነፉ ባለዕድለኞች የሽኝት ስነ ስርዓት ተካሂዶላቸዋል። የቪዛ ካርድ ተጠቃሚዎችን ለገበያ ለማስተዋወቅ ከቪዛ ጋር ጥምረት መመስረቱን ያስታወቀው አቢሲኒያ ባንክ ዕድለኞቹ ካሜሩን ላይ እየተካሄደ የሚገኘውን የ2021 የአፍሪካ ዋንጫ የፍጻሜ ጨዋታን ለመከታተል እንደሚችሉ አስታውቋል። ጥር 18 ቀን 2014 በብሔራዊ ሎተሪ አዳራሽ የዕጣ አወጣጥ ስነ ስርዓት መካሄዱን ያስታወሰው ባንኩ የምስራቅ አዲስ አበባ ዲስትሪክት ሁለተኛ ደንበኞቹ የዕጣው ባለ ዕድል መሆናቸውን አስታውቋል። ባለ ዕድለኞቹ ወደ ካሜሩን ጉዞ እንደሚያደርጉ የሚያስችላቸውን የጉዞ ዝግጅት በማጠናቀቃቸው የሽልማትና የሽኝት ስነ ስርዓት ማከናወኑን ባንኩ አስታውቋል። በተጨማሪም 42 ኢንች ቴሌቪዥንን፣ smart የሞባይል ቀፎችን፣ ዲኮሮችንና ሌሎች ስጦታዎችን በሽልማቱ መካተታቸውን ባንኩ ለኢትዮ ኤፍኤም ያደረሰው ዘገባ ያመለክታል።
ሊጣሉ የሚችሉ ማዕቀቦችን ያገናዘበ ዝግጅት እያደረግን እንገኛለን አሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። ዋሽንግተን በሩሲያ በተለይ በፕሬዚዳንት ፑቲን ላይ ማዕቀብ እንደምትጥል በተደጋጋሚ ማሳወቋን ተከትሎ ሞስኮ ማዕቀቡ ቢጣል እንኳን አስፈላጊ ናቸው ያለቻቸውን ዝግጅቶች ማጠናቀቋን አስታውቃለች። ማዕቀቦቹ የሀገሪቱ ባንኮች ላይም በዶላር እጥረት ሳቢያ ጉዳት እንዳያስከትል ዝግጅት መደረጉን ያስታወቁት ቃል አቀባዩ የአሜሪካ አካሄድ ተገማች ባለመሆኑም ጥንቃቄ የተሞላበት ኢኮኖሚያዊ አካሄድ እየተከተልን እንገናኛለንም ብለዋል። ሩሲያ በሚመጣው ማዕቀብ ሳቢያ ሊያጋጥሙ የሚችሉ ችግሮችን ለመወጣት ዝግጁ አድርጋለች ያሉት ዲሜትሪ ማዕቀቡ አይነትና ጥንካሬ ባለመታወቁ ከፍተኛ ደረጃ ዝግጅት መደረጉንም ተናግረዋል። ቃል አቀባዩ አክለው በድጋሚ መናገር እፈልጋለሁ፣ ዛሬም ቀውሱ እንዲባባስ አንፈልግም። አሜሪካም በአውሮፓ አህጉር የምትፈጥረውን ውጥረት እንድታቆም እንጠይቃለንም ብለዋል። ብሉምበርግ እንደዘገበው ከሆነ ሩሲያ ዩክሬንን ከወረረች አሜሪካና አውሮፓ የሀገሪቱን ትልልቅ ባንኮችን ኢላማ ያደረገ ማዕቀቦችን ለመጣል ማቀዳቸውንና ማዕቀቦቹም ለባንኮቹ ዶላርን እንዳይሸጥ እስከ ማድረግና ምንም አይነት የውጭ ምንዛሬ እንዳይሸጥላቸው እስከ ማድረግ እንደሚደርስም ነው የተዘገበው። በመጨረሻም ስፖርት። የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ ቡድን የታንዛኒያ አቻውን አሸነፈ። የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ ቡድን ታንዛኒያ አቻውን ማሸነፉ ተሰማ። የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ ቡድን ከ20 ዓመት በታች ለዓለም ዋንጫ በተደረገ ማጣሪያ ውድድር የታንዛኒያ አቻውን አሸንፈዋል። ሳምንታት በፊት በታንዛኒያ በተካሄደ ጨዋታ 1-0 ተሸንፎ ወደ አዲስ አበባ የተመለሰው ኢትዮጵያ ከ20 በታች ሴቶች ብሔራዊ ቡድን የመልሶ ጨዋታውን በአዲስ አበባ ስታዲየም አካሂዷል። በመልስ ጨዋታውም ኢትዮጵያ 2-0 በሆነ ውጤት በማሸነፍ በድምር ውጤት 2-1 አሸንፋ ወደ አምስተኛውና የመጨረሻው ዙር ማለፏን አረጋግጣለች። በዚህ በማለፋቸው እጅግ የተደሰቱት የሴት ተጫዋቾቻችን በቦሌ መድኃኔዓለም በዕለቱ በ27 በማሸነፋችን እግዚአብሔርም ረድቶናል፣ ፈጣሪ ከኛ ጋር ነው በማለት ሂደው ቦሌ መድኃኔዓለም ምሽት ላይ ሻማ ማብራታቸውን የተነገረው። አሁንም ለቀጣይ ውድድራቸው መልካም እድል እንመኛለን። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። Subscribe በማድረግ ቤተሰብ ይሁኑ። ውድ የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ቆዩ።